ጠይም እንቁ ጓያ የሰበረው ይመስል ሰርክ ቆይ ብቻ እላለሁ ማለቂያ የሌለው ዛቻ። አንድ ቀን እንኳን አልሞከርኩም። ጓደኞቼን አካባቢዬን አይና የኔ ፍርሃት ልቤ ትርትር ማለቷ ላብ የሚያሰምጠኝ ሁሉ ግራ ይገባኛል። ብቻ ጥሩ እቅድ አወጣና በቃ ዛሬ ወይ ነገ መፈጸም አለብኝ እላለሁ፣ እወስናለሁ። ግን ውሳኔ አይጸናም። ወዲያው እንደ ባቄላ እንጀራ እምሽክ ይላል። እንኳን ያሰብኩት ለመፈጸም ቀርቶ ገና ሳያት ግን ግንባሬ ይወዛል፣ ጀርባዬን ያልበኛል፣ ቀዝቃዛ ላብ፣ ሆዴ ይሸበራል፣ ልቤ አታሞ ይደልቃል። ታውቅብኝ የመሰለኝ ለመጠንቀቅ ሳስብ የበለጠ እርዳለሁ፣ መሬት መሬት አያለሁ። ትንሽ ቆይቼ ጓደኞቼን አስታውሳለሁ። እንኳን ብዙ ጊዜ አይተው የተለማመዷትን ልጃገረድ ይቅርና አንድ ጊዜ ያዩዋትን እንኳን አርገብግበው አክተፍትከው ወከክ ያደርጓታል። የወሬያቸው አበዛዙ፣ የሚፈጥሩት የኩራታቸው፣ የአዋቂነታቸው፣ የወንድነታቸው ሁሉን በእጃቸው ያደረጉት በቁጥጥራቸው ስር ያዋሉት አድርገው ያወራሉ። ሴቶቹም አፋቸውን ከፍተው ያዳምጣሉ። በተለይ ከፊቴ የማይጠፋውና በዚህ ሙያ የማደንቀው ገዜ ልስልሱን ነበር። ስሙ ገዛኸኝ ምትኩ ነው። ገዜ ልስልሱ ያልነው የምላሱን ልምነት አይተን ነው። ገዜ ወይድ ባክህ ደግሞ ለሴት ሁለት ነው አማራጩ። አንድም ጆንያ ሙሉ ብር አፍስላት፣ አሊያም ጆንያ ሙሉ ወሬ ንዛላት። ከዚያ ተከትላ አክምባሎ ልስገጥ ነው ምትል ይላል። በዚህ ፍልስፍናው ብዙ ጊዜ ተጠቅሞበታል። አንዳንዷማ ለመጀመሪያ ጊዜ አራስ ነብር ልሁን ትላለች። አትንኩኝ፣ አትቅረቡኝ፣ አትጠጉኝ የአንኮበር ቅጠል ትሆናለች። ሳማ ገዜ ልስልሱን ባታውቂው ነው እንላለን እኛም በልባችን። ገዜ ቀስ ይልና የወሬ ወጥመዱን ይዘረጋል። አትተርፍም፣ ትጠለፋለች። በካቦ እንኳ ተጎትታ የማትመስለዋ ወይዘሪት የሸረሪት ድር ሳያዞሩባት ተከትለው ለም ወይ ገዜ አልኩ ለራሴ የእሱን ድርጊት ከኔ ጋር በማነጻጸር። አሁን አንተንም እኔንም እኩል ሞት ይወስደን ይሆን? ዘላለም በልቤ ውስጥ ጦር ተክ አልኖርም። መነቀል አለበት። ተነቅሎ ከፎደራው መግባት ወይም አቅጣጫውን መቀየር። እኔ እንደተወጋው ለእሷም መድረስ አለበት። እንደኔ ትድማ። ይኸው ነው የወንድ ልጅ ውሳኔ። በቃ ፈተና ልጨርስ ብቻ። ውሳኔ በተግባር ላይ ሊውል ደረሰ። የትዕግስትን ውበት፣ ጠይምነት፣ አይኗን፣ አፍንጫዋን፣ ጥርሷን፣ ከንፈሯን፣ ጸጉሯን፣ ሽንጧን፣ ዳሌዋን እያልኩ ተረከዟ ድረስ በአይነ ህሊና የታየችኝ። ምንም እንከን አይወጣላትም። በተለይ አንገቷ በስንዝር አይደርስም። ጸጉሯ ወንዝ ዳር እንደ በቀለ የጥቢ ቁኒ ለሽ ብሏል፣ ያብረቀርቃል። ሲያዩት እንዲህ ልብ ያስቀለለ ሲዳብሱት ምን ያደርግ ይሆን ያሰኛል። እና እኔም ይህንኑ ለመሞከር ነው ፍላጎቴ። በውን እያለሁ እንደ ህልም በሰመመን አናግራታለሁ። ታናግረኛለች። ድሮ ከማውቀው በልጣ የውብ ሆና ና ይህንን መሰላል ዘርጋ ወደ ፍቅር ሰገነት እንውጣ ትለኛለች። እጇን ትዘረጋለች። እኔም ለመጨበጥ እንጠራራለሁ። አልደርስባትም፣ ትርቀኛለች። ተመልሳ ስትመጣ ካፉ ሆና ጨካኝ ሆና ክፉ ሆና ጨካኝ ሆና አይኗ እንደ ተስያት ፀሐይ የሚያቃጥል እንደ ጦር የሚዋጋ ጥፍሯ ቆዳን ገሽልጦ ስጋን ፈትፍቶ አጥንትን የሚያለያይ አይነት፣ ቁንጥጫዋ ልብ የሚያጠፋ ጥፊዋ ምድርና ሰማይ የሚያደባልቅ አይነት አስፈሪ ሆና ትታየኛለች። ልክ እንጀራ እናቴን ሳያት ይሰማኝ እንደነበረው ስሜት። እንደ እውነቱ ከሆነ ትዕግስት ፊቷን እንኳን አጥቁራብኝ አታውቅም። እንዲያውም አንዳንድ ጊዜ ሰረቅ አድርጋ ስታየኝ አያታለሁ። የእንጀራ እናቴ ትዝታ ሴቶቹን ሁሉ እንድፈራ እንድጠላም ያደርገኛል። በእርግጥም እኮ ነጥላኛለች።
ገና የ3 ዓመት ልጅ ሆኜ ነው አሉ አባትና እናቴ ተጣልተው የተለያዩት። ከዚያ አባቴ ነጥሎ ያስቀረኛል ከእናቴ። ከዚያን ጊዜ ጀምሮ እንኳን እናቴ ዘመዶቿም አይተውኝ አያውቁ። አባቴ ክፉ ስለነበር አይወዱትም። እኔንም የጠሉኝ የክፉ ዘር ብለው ይሆናል። እንደፈረደብኝ በእንጀራ እናት እጅ ወደኩ። ይኸው ፍርሃትና ጥላቻ በልቤ ተክላብኝ ቀረች። እርኩስ መውደዴን እንዴት ልግለጽ? ሳወጣ ሳወርድ ነበር ወደ ሴቶች መኝታ ቤት ያመራሁት። ያወጣሁት መላ ሁሉ ተበለሻሽቶብኛል። እግሬ ብቻ እየሄደ በክተራ ደረሰ። ወንዶችና ሴቶች ቆመው የሚያወሩበት የሚጠባበቁበት ቦታ። አንዲት ልጅ መጣች እያመነታው። እስቲ ባክሽ 133 ትዕግስት በይልኝ አልኳት። ብታጣት የለችም ትለኛለች፣ ብትኖር ነው መልእክተኛዋ የቀረችው አልኩና ተጽናንቼ ስትመጣ ምን እንደምላት ሳስብ አንዲት ልጅ ብቅ አለች። ሰውነቴ ድንግጥ አለ። ጓደኛዋ ነበረች አስካለ። ፊቴን ትኩር ብላ እየተመለከተች በመጠራጠር ስሜት ሰላም አለችኝና ወዲያው ትዕግስት ትላንት ፈተና እንደጨረስን ልታገኝህ ፈልጋ አጣችህና ወደ ጅማ ሄደች አክስቷን ልትጠይቅ፣ ይህንኑም እንድነግርህ አደራ ብላኝ ነበር አለች። አደራ ብላ ለምን እስካሁን ዝም አልሽ ታዲያ አልኳት በልቤ። እና በምሳ ሰዓት ላይ ላስጠራህ ነበረ ለምን ፈለገችኝ አልኩ። እኔ እንጃ አለች። ለአስካለ የተሰነዘረ ጥያቄ አልነበረም፣ ከኔው ወደ ኔው የተወረወረ ከራስ ለራስ የሚሉት የህሊና ጥያቄ አይነት። መቼ ትመጣለች? ሳምንት። አመሰግናለሁ አልኳትና ሄድኩ። መለስ ብዬ ሳያት ቆማ ባይኗ ትከተለኝ ነበር። በሁኔታዬ ግራ ሳትጋባ አልቀረችም። የራሷ ጉዳይ አልኩ። ወይ ነዶ ዛሬ ወንድና ሴቱ ይለይ ነበር። ያበጠው ይፈነዳና ከፍንዳታው ጸዳል አንዳች ተስፋ ያቆጠቁጥ ይለመልም ነበር። ወይም ፍንዳታው በፈጠረው ነበልባል አሮና ተኮማትሮ እረመጥ ውስጥ እንደገባች ብናኝ ገለባ ድራሹ ይጠፋ ነበር። ምን ያደርጋል ሳይሆን ቀረ። አሁንም በቆይ ብቻ አለፈ በዛቻ። ሰሞኑን አነጫንጮኛል እና ራሴን በመጽሐፍ ውስጥ መደበቅ ጀምሬያለሁ። ፍቅር እስከ መቃብርን በድጋሚ ያነበብኩት አሁንም አዲስ ሆነብኝ። ወንጀለኛው ዳኛን፣ ደራሲውን፣ የህሊና ደውል ተወለደ ለኔ ብቻ። Love Without Fear የሚል መጽሐፍ አገኘሁ። ማንበብ ጀመርኩ። እሱን በእጄ ላይ ያየ አንድ ጓደኛዬ How to Win Friends and Influence People የሚል መጽሐፍ በሚቀጥለው ሳምንት አመጣልሃለሁ፣ አሁን እንዳልሰጥህ ሰው አገር ቤት ይዞት ሄደ አለኝ። ባገኘው ጥሩ ነበር አልኩ በልቤ። እሱ ትዕግስትን የማሸንፍበት መንገድ የሚጠቁመኝ መሰለኝ። አንተስ መጽሐፍህን ነው፣ እኔ ልቤን ይዛብኝ ሄዳ የለ አልኩ። ውስጥ ውስጤን የያዝኩትን ማንበብ ቀጠልኩ። ሳምንቱ እየተቃረበ ነው። የትዕግስት መምጫ ውጤት መለጠፊያው ጊዜ ሁሉ ደረሰ። ልቤ ለሁለት ተከፈለ። አለ ዘንድሮ ለፈተና ተጨንቄ አላውቅም። ትዕግስት እያለች መደንብ ተጠናና ወደ ዘመድ ቤት ሄድኩና ውዬ አድሬ መጣሁ። እለቱ ሰኞ ነበር። ጓደኞቼን ሁሉ በእኛ ዶርም ተሰብስበው አገኘኋቸው። ጸጉራቸውን ያበጥራሉ፣ ወደ መስኮቱ ወደ ቁም ሳጥኑ ይመላለሳሉ። እንደምን አደራችሁ ብልም እጅግ የሚያሰማኝ የለ። እንደ ወትሮው የት አደርክ፣ የት ጠፋህ፣ እንዴት ነበር ቸብቸቡ ያለኝ የለ። ሁሉም ይተረማመሳሉ፣ አንዱ አንዱን አይሰማም። ምን ሆናችሁ ነው? የምን ሽብር ጭንቀት ነው እሱ አልኩ።
አልሰማህም እንዴ ውጤት ተለጥፏል እኮ ብለውኝ ተክተልትለው ወጡ። ድንግጥ አልኩ። የያዝኩትን አስቀመጥኩና አንዳች ነገር ተጭኖኝ ወጣሁ። ስለ ፈተናው እያሰላሰልኩ ሲሄድ ከፊት ለፊቴ አንዲት ልጅ ትመጣለች። አተኩሬ ያየኋት፣ አየችኝ። ደነገጥኩ። ትዕግስት አልነበረችም፣ አስካለ ነች። ሰላምታ ተለዋወጥን። ትዕግስት አልመጣችም እንዴ አለችኝ። ሁለመናዋ በአይነ ህሊናዬ እንደገና መጣ። ሰገነት ላይ ሆና እጇን ዘረጋችልኝ። የሞት ሞቴን አላየኋትም፣ አልመጣችም አልኳት። ወዴት ልትሄድ ኖሯል? ውጤት ተለጥፏል ብለውኝ ላይ የድንጋጤ ይሁን የደስታ አላውቅም፣ ሰውነቷ ሲለዋወጥ ታየኝ። እባክህ ይህን ዕቃ ላስቀምጥና ልምጣ፣ አብረን እንሄዳለን። እምቢ አላልኳትም፣ ብቻ ጠላኋት። ጥያቄ ጥያቄ፣ እባክህ ምን አይነት አልኩ በልቤ። የያዘችውን ዘንቢል አየሁት። ከበድ ያለ ይመስላል። ምን ይዛበት ይሆን? ሽሮ፣ በርበሬ፣ ዳቦ፣ ቆሎ፣ እንጃ ብቻ። አይ ሴቶች ጓዛችሁ አያልቅ። ብቻ ምን ያደርጋል፣ ምግባችን ከጦም አዳር ዳቦ ቀርቅር የሚሉት ቢጤ ነው። ቶሎ ቶሎ አትሄድም። አተኩሬ ያየኋት ግሩም ሆና ታየችኝ። እኒህ ሴቶች እንዲሆኑ እያለ የሚሰራቸው ይኖር ይሆን? ራሴን ጠየቅኩ። መልስ የለም። ሱሪ ነበር የለበሰችው። ዳሌዋ ግራና ቀኝ ተነፍቷል። ሽንጧ እንደ ላስቲክ ይሳባል። ጸጉሯ ከንበል ብሎ ወርዷል። ለግላጋ ነች። ተመልሳ መጣች። አይ ውበት፣ ያልሆንሽበት ሳደርግሽ ዝም ብለሻል አልኩ። ያንዷን ላንዷ ነበር በዚህች አካል ያችን ሞራል የምስል። አይኔ እስከ መቼ ድረስ ይሆን እንዲህ አልቃሻ አስለቃሽ ሙሾ አውራጅ አስረጋጅ የምሆን? ወደ ሳምንቱ ሁኔታ የተመለስኩ ዛትኩ። ውስጥ ውስጤን ውሳኔ ግቡን መምታት አለበት። ልቤን መከርኩት። የጀግና ልቡን አልኩት። አትፍራ፣ ውሳኔ ውሳኔ፣ ጽና። እንዴት ነበር እረፍቱ? ምን አዲስ ነገር አለ አለችኝ። ምንም የለም ነበር መልሴ፣ የጠቢቡ ሰለሞንን ጥቅስ እያስታወስኩ። አሁንም ሀሳቤ ከትዕግስት አልተለየም። የመጀመሪያው ሁኔታችን ላይ ሄድኩ። በብብት የገባ ፍቅር አልኩ። ለእኔው ንዝረቱ እየታወሰኝ በብብት በገባ ፍቅር የተሰቃየው በዓለም ውስጥ ሁለተኛው ሳልሆን አልቀርም። ቢቀድመኝም ያው በዛብህ ነው፣ በዛብህ ቦጋለ የፍቅር እስከ መቃብሩ። ትዝ ይለኛል አንድ ቀን የክፍላችን ልጆች አብረን ዙሪያ ከበን ስናወራ ትዕግስት ከበስተቀኝ ተጠግታ ቆማ ነበር። እኔም ቀኝ ክንዴን ሳላውቅ ትከሻዋ ላይ አድርጌ በወሬው እሳተፋለሁ። ከጥቂት ጊዜ በኋላ ከብብቴ ስር አንዳች ኃይል እንደ ኮረንቲ የሰራ አካላቴን ነዘረው። ቶሎ ብዬ እጄን አነሳሁ። በዚያን ሰሞን የተማርሁትን አላውቅም። ከዚያን ጊዜ ጀምሮ ባየኋት ቁጥር ንዝረቱ ይሰማኝ ነበር። የተወጋሁበት ዕለት፣ መዘዘኛ ቀን። የአስካለን ወሬዋንም ሆነ ጥያቄዋን በግማሽ ልብ እየሰማሁ ከማስታወቂያ ሰሌዳው ጋር ደረስን። ብዙ ሰው ተሰብስቧል። ግማሹ አመዱ ቡን ብሏል፣ ሌላው ይፈነጥዛል። ውጤቱን አየሁ። እንደምንም ተንጠራርቼ በግርግሩ መሃል ለክፉ ባይሰጥም እንደ ድሮ አልነበረም። አስካለን አየኋት። እሷ አታየኝም። አተኩራ ትመለከታለች። ወደ ተጠለለው ማርክ ሰሌዳውን አልፋ ለማየት የምትሞክር ይመስላል። የግንባሯን መቋጠርና የአይኗን መፍጠጥ ላየ። መለስ አለች። እንዴት ነው አልኳት። ምንም አይል አለችኝ። ቅሬታ በፊቷ ይነበባል። ደግሜ አልጠየኳትም። ሆድ ለባሰው ይባል የለ። የትዕግስት እንዴት ነው ብዬ ጠየኳት። መታወቂያ ቁጥሯን በደንብ አላውቀውም፣ ብቻ ይህ ይመስለኛል ብላ በእጇ ላይ ጽፋ አሳየችኝ። ታዲያ በዚህስ እንዴት ነው? ደስ አይልም፣ ዳቦ እንኳን አያድስም።
እንጃ ስጋት ላይ መጣሉ አይቀርም። የማደርገውን አጣሁ፣ ጨነቀኝ። ከፊት ለፊቴ ግድግዳ እንደሌለ ሁሉ አሻግሬ እያየሁ አዎ እሷም ከክፍል መቅረቱን አብዝታ ነበር አልኩ። ለማንኛውም እኛ አልን እንጂ እሷ እንደው ግድ የላትም አለችኝ። ምን ማለትሽ ነው? ስትባረር ነው ግድ የሌላት? አላጠናችም እኮ assignment እንኳን የምትሰራው አስተማሪዎች የጠየቁኝ እንደው በተማሪዎቹ ትዋረዳለሁ እያለች ነው። እስከዚህ ድረስ ለመውደቅ ቆርጣ? አዎ የተማመነችበት ነገር እንዳለማ እንዳለስ ማን ያውቃል አለችኝ። ቅንድቧን ወደ ግንባሯ ሳብ፣ ከንፈሯን ሰብሰብ፣ ትከሻዋን መታ፣ አንገቷን ወደ ቀኝ ዘንበል አድርጋ። ምንድነው የምትተማመንበት ነገር? አላውቅም አለች ራሷን እየነቀነቀች። ለመናገር እንዳልፈለገች ግልጽ ነበር። ሚስጥር አለ ማለት ነው። ምነው እንቅፋት አላጣ አልኩ ለራሴ። ዓለም ክብነቷ ቀርቶ እንደ ጦር ልትወጋኝ የተሾለችብኝ መሰለኝ። መውደዴን እንኳን መግለጽ ባልችል በማየት እንዳልደሰት ጉድ ልሆን። የእሷ መውደቅ ሳይሆን ከነጭራሹ ከኔ መለየቷ ነበር ልቤንም ጠምዝዞ ፎርፎርቻ ሊጨምረው የደረሰው። እዚያው ቆሜ ስላለፈው ሁኔታዬ፣ ስለ ፍርሃቴ አሰብኩ። ገዜ ልስልሱንም አስታወስኩ። ውሳኔም ትዝ አለኝ። አሁን ስትመጣ እንዴት እነግራታለሁ? አንተ አለፍክና እኔ ወደኩና እንዲህ ልትለኝ? አየሰው ነገር ብትለኝስ? አይ አይ አልናገርም፣ ጊዜ ልጠብቅ። እስከ መቼ? ደግሞ አስካለ እንዳለችው መውደቋን የምትፈልግ ከሆነ ላስብበት ብላ ዝም ትለኝ ይሆናል፣ ወይም ይሳካልኝ ይሆናል። እርስ በርሱ የሚቆራረስ የሀሳብ ማዕት ብቻ፣ ወይ የራስ በራስ ጦርነት ውስጤ ተዋግቶ አለቀ። የሀሳብ ጦር ሜዳ ሆንኩ። ማን ያውቃል፣ መታወቂያ ቁጥሯ የእሷ ላይሆን ይችላል። ላትወድቅም ትችላለች። ምነው ኧረ ባልወደቀች። ብትወድቅስ መምጣቷ ይቀራል። ውሳኔ ውሳኔ ነው የጸና። አናግራታለሁ። ብትፈልግ ይሆናል፣ ባትፈልግ ይቀራል። ደግሞ ለሴት መጨነቅ። ገዜ ልስልሱ ስለ ሴት ሲያወራ ደጋግሞ የሚናገረው ነበር። እኔም ደገምኩት። ከውስጤ የመነጨ ለመሆኑ ራሴን ጠረጠርኩ። አለመውደቋ ግን ለእኔ ጥሩ ነው። አዎ ባትወድቅ ይሻላል። ትምጣ ብቻ። ውሳኔ፣ ቆራጥነት፣ ልበ ሙሉነት፣ ፍርጥ አርጌ መንገር በቃ። ታየኝ ሁኔታዋ ተዘበራርቆ። ካለፈችም አለፈች እሰየው፣ ካላለፈችም አንድ ሁለት ቀን ሻይን ጠጣ በማለት አወጣታለሁ፣ አጫውታታለሁ። በጨዋታችን መካከል ካነበብኩትም ሆነ ከሰማሁት ስለ ፍቅር አንዳንድ ነገር እነግራታለሁ። ከገባት ከፊቷ ላይ አነበው የለ ሁኔታዋን በሶስተኛው ወይ በአራተኛው ቀን ፍርጥ አድርጌ እነግራታለሁ። አለቀ። ቢሆን ይሆናል፣ ባይሆን ብሏል አሉ የዘንቄዋ ማርያም አቃቢ። ከዚያ በኋላ ከሆነ ሆነ፣ ካልሆነ ከአእምሮዬ አስፈንጥ መጣል። በቃ ስለ እሷ ማሰብ መተው። በቃ ውሳኔ። ጠዋት ወደ 4 ሰዓት ገደማ ይሆናል። አልጋዬ ላይ ጋደም ብዬ የጀመርኩትን Love Without Fear ለመጨረስ ትንሽ ቀርቶኝ ስለነበረ እያነበብኩ ነው። በሩ ተንኳኳ። ይግቡ አልኩ ረጋ ባለ ድምፅ። ቁልፉ ክፍት ስለነበረ ያንኳኳው ልጅ ገባ አለና በላይ የሚባል ልጅ አለ፣ ሰው እዚያ ይፈልገዋል፣ አንዲት ልጅ አለ አቅጣጫውን በእጁ እያመለከተኝ። አለም የለም አላልኩም። እንደ ወስፈንጥር ተፈናጠርኩና ተነሳሁ። ሱሪዬን ከመቅጽበት አጥልቄ ሸሚዜን ደርቤ ነጠላ ጫማዬን አድርጌ የሱሪዬን ዚፕ እየዠመገኩ ልጁን ገፍትሬው ልወጣ ነበር። እሱም ሁኔታዬን ይመለከት ኖሮ ሳልገፈትረው ቶሎ ወጣ። መለስ ብሎ አየኝ። ደንታ አልነበረኝም። እኔ የማየው ትዕግስትን ነበር። በአይነ ህሊናዬ የአመልማሎ ንድፍ ከመሰለ ደመና ውስጥ ብቅ ጥልቅ ትላለች፣ ትጠቅሰኛለች። ደግሞ ከጥዱ ስር ቆማ ስትተክዝ ትታየኛለች። ወድቃ ይሆን? ትነግረኝ ይሆን?
አይ አትነግረኝም። ያው ከግቢው ስትጠፋ ይታወቃል እንጂ ደግሞ መውደቋን የምትፈልገው ከሆነ ልትነግረኝ ትችላለች። የእሷ መውደቅ ለእኔ ሰቀቀን መሆኑን ማን በነገራት? የተምታታ ነገር ውሉ የጠፋ። ደግሞ እንኳን ደስ ያለ ጥሩ ማርክ ማምጣትህን አስካለን ነግራኛለች፣ እኔም አልፌያለሁ ስትለኝ ይታየኛል። ብቻ ለቅጽበት ያህል ብዙ ነገር በአይምሮዬ ተደበላለቀብኝ። ምን እንደምላት እንኳን ሳላውቅ ከፎቁ ወርጄ ዞር አልኩ። አይኔን ማመን አቃተኝ። የሁለተኛ ዓመት ደብተሬን ያስዋስኳት ልጅ ደብተሩ ልትመልስልኝ ወደ እኔ ስትመጣ አየኋት። ትዕግስትን በዚያን ሰዓት ማጣቴ የሞት መድኃኒቱን ካፉ ላይ እንደተነጠቀ ሰው የነበረኝ ተስፋ ሙሽሽ አለ፣ ተንጠፈጠፈ። ተስፋዬ ከላይ ላይ ክንፍ አውጥቶ ሲሄድ ይታየኛል እና አይኔ በባዶ ላይ ተተከለ፣ ተስፋው ሲያመልጠው እየተመለከተ። እንደምን አደርክ? ምን ነው? ምን ሆንክ? ድርብርብ ጥያቄዋን አወረደችብኝ። እንደ ሰው ሳይሆን ጣራ ሞት መስላ ታየችኝ። አይ ተኝቼ ነበር አልኳት። እንቅልፍ ነው ወይስ ብላ ዝም አለች። አይኗ ላይ ጥርጣሬም ፍርሃትም ያንዣብባል። አዎ ማታ ከልጆች ጋር ስናወራ አምሽተን ነበር። በ8 ሰዓት ነው የተኛ ነው። አሁን ያንቺ መልእክተኛ ሲመጣ ገና ነቅቼ ለመነሳት ልበል ልተው እያልኩ ነበር። ውጤት እንዴት ነበር? ያልፈለግኩት ጥያቄ የግዴን። ጥሩ ነበር፣ ያንቺስ? አልኳት በተራዬ። የኔም ጥሩ ነበር፣ እግዜር ይስጥልኝ፣ አመሰግናለሁ። ያንተን ደብተር ብዙ ጠቅሞኛል። ያን እንደ ወፍ የሚበር አስተማሪ አልችለውም ነበር አለችኝ። ሌላ ሳትቀጥል ለመሄድ ፈለግኩና በይ ሰሞኑን ደግሞ የምትፈልጊውን ትነግሪኝና ያለውን material እሰጥሻለሁ። አሁን ፊቴን እንኳን ልታጠበው እስቲ ብያት ሄድኩ። የአለባበሴና የሰውነቴ ሁኔታን የተመለከትኩት በኋላ ነበር። ራሴኑ ገረመኝ። ፊቴን እንኳን ሳልታጠብ ጸጉሬን እንደተንጨፈረረ። አሁን ትዕግስት ሆና ቢሆን ኖሮ ምን ትለኝ ነበር? አየኔ ነገር። ልጅቷም በሁኔታዬ ግር ሳትሰኝ አልቀረችም። ግድ አልነበረኝም። ለሁሉም ዶርሜን ጠላው፣ መጽሐፉንም ጠላው፣ ግቢውንም ጠላው። ብቸኝነት አጠቃኝ። ያ ደንታቢስ ጓደኛዬ ደርቤ እንኳን የለም። ልዙር አልኩ፣ ወጣሁ። ማታ ስመለስ 12 ሰዓት ገደማ ነበር። ወደ ካፌ አልሄድኩም። ደረቴን ነፋው። የአምና ምሩቅ ጓደኛዬ ከክፍለ ሀገር መጥቶ አግኝቼው ክትፎ ቤት አስገብቶኝ በስጋ ቱራ የተወጠረ ጆንያ አስመስሎኛል። መጠጥ ስለማልጠጣ ከወደ ምግቡ ገፋ አድርጌያለሁ። ሁለተኛ የማይገኝ ገንዘብ። ዶርም ስገባ ጓደኛዬን አገኘሁት፣ ደርቤን። የት ጠፋ ባክህ? ትዕግስት ስትፈልግህ ነበር። ጠይም እንቁህ አለኝ። እንቁህ የሚለውን ቃል ረግጦ እግሬን በሰበረው በራሴ ላይ ከፍተኛ ወቀሳ ደረስኩ። ባልበላ ቅርት ባለብኝ ኖሮ ለአንድ ቀን ወዲህ ስንት ቀን የተሰቃየሁበትን ጉዳይ ዘነጋው። ከንቱ የከንቱ ከንቱ አልኩት ራሴን። ድሮም ሆዱን ያየ ሆዱን ተወጋ ይሉ ነበር። እኔ ግን ሆዴን በማየቴ ሆዴን አይደለም የተወጋሁት፣ ልቤን ነው፣ ተስፋዬን ነው፣ ምኞቴን። ላለቀስም ቃጣው። ሰቀቀን ያዘኝ። የውሳኔ ቁርጡ ዛሬ ነበር። እሷም በደህናው አልፈለገችኝም። ባገኛት ኖሮ ይሳካልኝ ነበር። በአእምሮዬ ውስጥ የተደቀነብኝ ሀሳብ ነበር። የወደፊቱ ግን ምን እንደሆነ መገመት አቃተኝ። ጥሩ ወይም መጥፎ። በእውነቱ ራቷን እንኳን አልበላችም። ስትጠብቅህ ቆይታ ነው ወደ ቤቷ የሄደችው እና ነገ ከሰዓት በኋላ እመጣለሁ ይጠብቀኝ ብላሃለች አለኝ። ያ አስካለ የነገረችኝ ትዕግስት የተማመነችበት ነገር ከነከነኝ። ብቻ እድሌ በርቶ ባልወጣች አልኩ ውስጥ ውስጤን። ንቅንቅ አልልም እንደ 6 ኪሎ ሐውልት አልኩና ወደ አልጋ ያመራው። ሰውነቴ በመዞር ደክሟል። በብብት የገባ ፍቅርም መውጫው አጥቶ ውስጥ ውስጤን ይጠቀጥቀኛል። አወላለቄ ጋደም አልኩ። እስከ ዛሬ ያሳለፍኩት የፍርሃት ጊዜ ታወሰኝ። የወደፊቱ ግን ድፍን እንቁላል ሆነ። የሀሳብ ማጥ ውስጥ ገባው።
አእምሮዬን ሰብሰብ ለማድረግ ጠዋት ተፈናጥሬ ስነሳ የጣልኩትን መጽሐፍ ለማንበብ ብፈልግ አጣሁት። የት አደረግኩት? የት ገባ? እሱን ለመፈለግ ወደ አልጋዬ ውስጥ ጎንበስ አልኩ። ከብርድ ልብስ ውስጥ ወጣ ብዬ የጠዋቱ ሁኔታዬን ሁሉ ታየኝ። ያ መልእክተኛ ምን ብሎኝ ይሆን? ያቺስ ልጅ ምን አስባ ይሆን? ፀሐይዋ ማቃጠሏን ትታ ወደ ምዕራብ አዘንብላለች። 9:30 አካባቢ ይሆናል። ትዕግስት እንደምትፈልገኝ ደርቤ ነገረኝ። ቶሎ አልኩና ሳልርበተበት በቅርብ የገዛኋትን ጫማዬን አድርጌ ሻል ሻል ያሉ ልብሶቼን ለባብሼ ባልጥምም የማልወድቅ መሰልኩና ፊቴን በመስታወት አየት አደረግኩ። አፍሮዬም ደህና ተበጥሯል። አፍንጫዬ አጠር ቢልም በአይኔና በቅንድቤ ይካካሳል። ከንፈሬም ወፍራም አይደለም። ጥርሴም ቢሆን የሚታይ ነው። ቁመናዬ ዘለግ ያለ ነው። እየተጀነንኩ ውሳኔዬን ከግቡ ለማድረስ ከፎቁ ወረድኩ። ገና ስታየኝ ወደ እኔ ፈጥና መጣች። በመንገድ ላይ ያያትን ሁሉ ለመጣል ካልሆነ በቀር ለእኔስ ይህን ያህል መሽቀርቀር ባላስፈለጋት። በመንገድ ተገናኘን። አመት እንደተለያየ ሰው ተሳሳምን። ብቻ ጉንጭ ለጉንጭ ነበር። ተያይዘን ወደ ግቢው መዝናኛ ቦታ አመራን። አካባቢው ጭር ብሏል። ከጥድ ጥላ ስር ውልፍት የማይለው ፍራሽ እንኳ ፈተና ስለጨረሰ እያሳዩ የገረፉት ይመስል ዘሩም የለ። በላይ በላይዬ ምነው ገረጣህ? ናፍቆትሽ ነዋ። ሂድ ደረቅ አለች አፍንጫዋን ወደ ግንባሯ ሳብ አይኗን ርግብግብ አድርጋ። ፈገግታዋ በልቤ ላይ የመግነጢስ ጦሩን ተከለ። ሙች አንቺን ብናፍቅ ይፈረድብኛል እንዴ? ስምሽ ትዕግስት፣ መልክሽ ጠይም እንቁ። ሂድ ምን አይነቱ ደረቅ ኖረሃል አለች። አሁንም እንደ ቅድሙ አይኗን ጨፈን እያደረገች። ጠጋ አልኳት፣ አራቀችኝም። ትከሻዋን ያዝ አደረግኳት። ሰውነቴ ግለቱን እየጨመረ እንደሚሄድ ተሰማኝ። ውሳኔ፣ የብብት ፍቅር፣ የብብት ስር ጦር፣ መፍቻው፣ መንቀያው፣ መቋጠሪያው ዛሬ ነው ዛሬ። ከተከረከመው ጥድ ጥላ ስር ካለችው ጥርብ ባለመደገፊያ ድንጋይ ላይ ተቀመጥን። መዘዘኛ ቀኝ እጄን በትከሻዋ ላይ አሳልፌ ጉንጯን ደባበስኩት። የሰውነቷ ሙቀት ሳበኝ። ለመጀመሪያ ጊዜ ድፍረት፣ ለመጀመሪያ ጊዜ የአባቴ ልጅ ሆንኩ። ምነው ያ ገዜ ባየኝ ዛሬ እኔም እንዲህ ጥዬ ባይምሮዬ መጣ ወንድ ወጣ ይለኝ ነበር። ሙቀት፣ ትኩሳት፣ ውበት፣ ንዝረት፣ ሙቀት፣ ውበት፣ ንዝረት፣ ውበት። ሰውነቷ የሚፈነዳ መሰለኝ። ጸጉሯ እያንዳንዱ የውበት ቅርንጫፍ ሆኖ ታየኝ። የውበት ልብስ። ትኩሳቷ የኔን ትኩሳት አባሰው፣ የበለጠ አጋለው፣ አቀጣጠለው። አንገቷ፣ ፊቷን ሁሉ ማሻሸት ቀጠልኩ። በምነካበት ቦታ ሁሉ የውበቷን ሞተር የምቀሰቅሰው ይመስል እየተዋበች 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 ትሄዳለች። ፊቷን ዞር አድርጋ ተመለከተችኝ። ከንፈሯ ይንቀጠቀጣል። ይዳብሳት እነበረው እጄ ላይ ዘንበል ብላ እጇን ወደፊቴ ስትልክ እኔም የሚስለመለሙ አይኖቿን በአይኔ አይዟችሁ ለማለት የሚንቀጠቀጡ ስስ ከንፈሮቿን በከንፈሬ ለማረጋጋት ስጓዝ ስትቀርበኝ ስቀርባት ትከሻዬን መታ መታ አድርጎ ቁልፍንካ መሄዴ ነው አለኝ። ደርቤ ነበረ ከበስተኋላዬ ተገትሯል። ሁለታችንም ክው አልን። የሰውነቴ ሙቀት ምን ጊዜ 0 ዲግሪ እንደደረሰ አላውቅም። ሙሽሽ አልኩ። ትዕግስት ከወጥመድ እንዳመለጠች ሚዳቋ ብር፣ እኔም ጡት እንዳስጣሉት ሕፃን ርር ስትሮጥ ትታየኛለች ወደ ዶርማ። በዓለም ላይ ያሉ ውብ ነገሮች ሁሉ ይቆለፉብህ። ከይሉኝታ ቢስነት መቼ እንደምትገላገል አላውቅም። የሰው ስሜት አይገባህም ደደብ አልኩት። በዚያን ሰዓት የሎስ አሞራ መጥቶ የፍየል ግልገል በሚያንጠላጥልበት ጥፍሩ ደርቤንም ማንቁርቆውን ላይ ሰክቶ አንጠልጥሎ ሲወስደው ባይ ምንኛ ደስ ባለኝ ነበር። የነገር ዶፍ አወረድኩበት። አቀርቅሮ መሬት መሬት ይመለከታል። በአድራጎቱ ሳይጸጸት አልቀረም። ከትዕግስት ጋር ተቃቅፈን በመጣንበት መንገድ ወደ ዶርሜ አመራው። ትዝ አለችኝ ከጥቂት ደቂቃ በፊት ከክንዴ ላይ ተዘናፍላ ውበቷ በየሰኮንዱ እየመነጨ እየመነጨ የኔንም ልብ በሐሴት ያስረቀርቅ የነበረው ታወሰኝ። ከለጋ ሰውነቷ ይወጣ የነበረው ሙቀት ሁሉ ተሰማኝ። አሁንም በክንዴ ላይ ያለች መሰለኝ። ትኩሳቷ እንደገና በሰመመን አጋየኝ፣ ፈጀኝ። ደርቤ ቁልፉን እንደያዘ ተከትሎኛል። ቀደም ብሎ ከፈተልኝ። አላናገርኩትም። የልፋቴን መጎለያ ቁንጮ ማሰሪያ ነው የበጠሰብኝ። የድምድማቱን ገመድ ነው የጨረገደብኝ። መቋጫው ምን እንደሆነ እያሰብኩ መላ እየፈለግኩ ተኛሁ። እራት እንኳን አላሰኘኝም። በአንድ ፊት ንዴቴን፣ በሌላው በኩል ደግሞ ትዕግስትን ለማሸነፍ መቻሌን፣ ውሳኔ ግብ ለመምታት መቃረቡን አሰብኩ። እሷኑ እያወጣሁ እያወረድኩ ተጋደምኩ። ስለ ውጤቷ አለማወቄ ደግሞ አሰጋኝ። ለምን አልጠየኳትም አልኩ። ዳሩ መቼ ሌላ ጉዳይ የምናስብበት አፍታ ጊዜ ያገኘንና የሁለታችንም ልብ እኔ የጥል እኔ የጥል እሽቅድድሙን ይዞ እንዳላስጠራትም የሀፍረትና የፍራቻ ካቴና ቀፍድዶ ያዘኝ። አይደርቤ እንዲሁ የሀሳብ ማዕበል ሲያወጣ ሲያወርደኝ፣ ሲያጎነኝ ሲያፈርጠኝ ነው ያደርኩት። በጠዋት ተነሳሁ። ምናልባት ወደ ቁርስ ስትሄድ አገኛት ይሆናል ብዬ ነበር። ወደ ልደት አዳራሽ ስትሄድ ለማየትና ለመከተል እንዲያመች ከ1 እስከ 30 ጀምሬ በዋናው ምግብ ቤት ፊት ለፊት ካለው ደረጃ ላይ ቁጭ አልኩ። ፀሐይ እንደሚሞቅ ሰው ልጃገረዶች አብዛኛውን ጊዜ ካፌ እንደተከፈተ የማይገቡ መሆናቸው ትዝም አላለኝ። 15 ደቂቃ ያህል እንደጠበቅኩ ሁለት ሶስትም አምስትም እየሆኑ ይመጣሉ፣ ያልፋሉ፣ ይመጣሉ፣ ያልፋሉ። ሰዓቱም 5 ደቂቃ 10 ደቂቃ እያለ ያልፋል። ለ2 ሰዓት 5 ጉዳይ ሲሆን ልጃገረዶች ሲመጡ የመኮንንን ሆል አለፍ ብለው አየኋቸው። ልቤ ትር ትር አለ። ያ የበፊቱ ፍርሃቴ መጣብኝ። ቤንዚን የፈሰሰበት ጨርቅ በእሳት ወላፈን እንደሚያያይዝ ሁሉ ፍርሃት በሰውነቴ በቅጽበት ተሰራጨ። Blue black የሆነ ሱሪና ሰማያዊ ሸሚዝ የለበሰች፣ ጸጉሯን ከሁለት ከፍላ በግራና በቀኝ ጎንጉና የለቀቀች ልጅ ታየችኝ። ብርክ ያዘኝ። የተቀመጥኩበት ደረጃ የሚንቀጠቀጥ መሰለኝ። ልጆቹም ቀረቡኝ። አልፎ አልፎ ይከልለኝ የነበረውን ጥድ አለፉና ፊት ለፊቴ ታዩኝ። ጉጉት ብቻ፣ ፍርሃት ብቻ፣ ምኞት ብቻ። አሁንም ትዕግስት የለችም። ጓደኛዋ አስካለ እንኳን ዛሬ ድራሿ ጠፍቷል። 2:20 ሲሆን ቁርሴን ልበላ ገባሁ። ሻዩም ሆነ ዳቦ እንኳን ዘንቦብሽ የሆነ አልበላልህ አለኝ። ዳቦውን ከአንድ ፊት ቅርፊቱን ብቻ በልቼ የቀረውን ተውኩት። ሻዩንም ሁለት ጊዜ ፉት እንዳልኩት ጥየው ወጣሁ። በቀጥታ ወደ ልጃገረዶቹ ዶርም ሄድኩ። ቁርስ በልተው ከሚመለሱት አንዷን እህት እባክሽ 133 ትዕግስት ወይም አስካለ በይልኝ አልኳት። ትንሽ ቆይታ 133 ፈላጊ ማንም የለም አለችኝ። ከዛፍ ተገንጥሎ ለመውደቅ እንደተንጠለጠለ ለጋ ቅርንጫፍ ጥውልግ ብዬ ትላንት 9:30ን እያሰብኩ ተመለስኩ። ውዬ አደርኩ። 406ን የልጃገረዶችን መኝታ ህንፃ በቀን ቢያንስ አምስት ጊዜ እጎበኘዋለሁ። እሱ ግን ምስጋና የለውም። እንዴ አንዴ እንኳን አየሁ አይለኝም። በመባዘን ሰነበትኩ። የሁለተኛ ሴሚስተር መደበኛ የምዝገባ ጊዜ አለፈ። እኔ ግን አሁንም የትዕግስትን መውደቅ ስለማልፈልገው ነው መሰለኝ አላመንኩም። የሚቀጥለው ማክሰኞ በክፍያ ትመዘገብ ይሆናል በማለት ተስፋ አድርጌያለሁ። እሷ ግን የለችም። ሳምንቱ አለቀ፣ አልመጣችም። አስካለም ተመዝግባ ሄዳለች አሉ። ትዕግስትን ካየኋት 3 ሳምንት ሊሆን ነው። 3 ዓመት ነው የመሰለኝ። ደርቤ ደብተር ለመግዛት ና ፒያሳ እንሂድ ቢለኝም እምቢ ብዬው ጎኔን ለሀሳብ ጅራፍ ሰጥቼ በልበለኝ እያልኩ አልጋዬ ላይ ጋደም ብዬ ያቺ ፉግሪ አስካለ እንኳ በቀን ሰባቴ እንደማላገኛት ሁሉ ይህን ሰሞን ድራሿ ይጥፋ አልኩ። ሰውነቴ ሁሉ በየደቂቃውና ሰዓቱ እየኮሰመነ እንደሚሄድ ይታወቀኛል። ጥገት ላም እንደምትልሰው አሞሌ ጨው እያለኩ ነው። በር ተንኳኳ። ይግቡ አልኩ። ደርቤ ገባና አለህ ብሎ የገዛውን ደብተር አልጋው ላይ ጣል አድርጎ ፊት ለፊቴ ቁጭ አለ። ፊት ለፊቴ ሲቀመጥና በሙሉ አይኑ ሲያየኝ በ3 ሳምንት ውስጥ ይህ የመጀመሪያ ጊዜው ነው። የት ይሄዳል ብለህ ሰጋህ አልኩትና አይኑን ላለማየት ወደ ግድግዳው ዞርኩ። ሊነግረኝ ያሰበው ነገር እንዳለው ከሁኔታው ያስታውቃል። ይንቆራጠጣል። ኪሱንም የሚዳብስ መሰለኝ። በጨረፍታ አየት ሳደርገው ምን ሆነሃል አልኩት ዞር ብዬ። ከሰው ተጣላህ ወይስ ዱርዬ ከኪሱ ፍራንክ ወሰደበት? ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ዛሬ ሌቦቹም ራሳቸው ሰርቀው ተሰራቂውን መልሰው ሰረቀኝ እያሉ መደባደብ ጀምረዋል አሉ ብዬ አሰብኩ። በ3 ሳምንት ውስጥ ከትዕግስት ሌላ ያሰብኩት ጉዳይ ይሄ የመጀመሪያው ነው። አይ ምንም አልኩ፣ ብቻ ላንተ የተላከ መልእክት ነበር አለኝ። ለማለኔ? ከየት? ከትዕግስት ጋር? ከተጋደምኩበት ቶሎ ተነስቼ የጥያቄ ናዳ አወረድኩበት። በውስጡ ያለውን መልእክት ሁሉ በአንድ ጊዜ ወደ እኔ ልብ የሚያዛውር መሳሪያ ተመኘሁ። እስከሚነግረኝ ቸኩዬ አዎ ይህን ደብተር አርቲስቲክ ጽህፈት መሳሪያ መደብር ገዝቼ ስወጣ አስካለን አገኘኋትና ይህን ደብዳቤ ሰጠችኝ ብሎ የታሸገ ፖስታ ሰጠኝ። ደብዳቤውን ስከፍት ያሰብኩት የት እንገናኝ ልትለኝ ይሆን? አገር ቤት መሄዷ ይሆን? ስራ አግኝታ ይሆን? ደህና ሁን ልትለኝ ይሆን? አይ አትለኝም። ሳታገኘኝስ የትም አትሄድም። ከዚህ ሌላ ክፉ ቃል አይወጣትም። ትዕግስት፣ የኔ ትዕግስት፣ የኔ ጠይም እንቁ። የተጣጠፈውን ወረቀት ቶሎ ቶሎ ብዬ ስነጥል ከውስጡ አንዲት ነገር ዱብ አለች። ወለል ላይ መውደቋ የተጎዳች መሰለኝ። በቅጽበት እኔነቴን ባነጠፍኩላት አሰኘኝ። ያኔውኑ አነሳዋት። በላይ በላይዬ ምነው ግርጥት አልክብኝ የሚል ድምፅ ለእዝነ ሕሊናዬ ደወለ። በሰያፍ አቀማመጥ የተነሳችው የትዕግስት ፎቶ ነበር። የትዕግስትን ድምፅ ያመጣልኝ። ውብ ድምፅ፣ ውብ ፎቶ፣ ውብ ትውስታ። ደብዳቤውስ ከትዕግስት ጋር መጥቶ እሱስ ከውብ ነገር ሌላ ምን ሊይዝ ከኔ ጠይም እንቁ ውድ በላይ ካጀማመሯ ያስታውቃል። ማንበቤን ቀጠልኩ። ውድ በላዬ፣ ሰው የተኛው በ4 ሰዓት ነበር። እኔ ግን ምን ብዬ እንደምጀምርልህ ግራ ግብት ብሎኝ ከዚህ ወረቀት ጋራ ተፋጥጬ 5:30 ሆነ። ስሜቴን እንዳለ ላንተ ለመንገር የሚያበቃ የድርሰት ችሎታ የለኝም። ግን እንደምንም ብጽፈው ከእያንዳንዱ ቀለም በእያንዳንዱ ደም ስሬ ውስጥ ያለውን ስሜቴን ልትረዳኝ እንደምትችል ይሰማኛል። ይህንንም ያልኩት ከምድር ተነስቼ አይደለም። አንተ የኔን ስሜት ለመረዳት የምትችል መሆንክን በዚያች ቅዱስ ዕለት ቅዱስ ቀን አንተ ለኔ አጉሊ መነጽሬ ልትሆነኝ ተቃርበህ ነበረ። የዓለምን ውበት ሁሉ በአንተ ሰበብ ለመዳሰስ የምችልበት ከፍተኛ የፍቅር ሰገነት ላይ ለመውጣት ስጀምር ነው መሰላሉን ዘርጣጭ የያዘብኝ። ይሁን ግድ የለም፣ በጨረፍታም ቢሆን ላሳየኸኝ ዋጋ የዘወትር ተዋሽነትህ ብቻ ነው። በመውደቄም ምክንያት ካንተ መለየቴ እንደ እግር እሳት ቢያንገበግበኝም ለቤተሰቤ የማቀርበው ምክንያት በማጣቴ መቅረት አልቻልኩም። ዋናውን ነገር ልንገርህ፣ department ስንደለደል ያልፈለግኩት ቦታ ስለገባው ላጎቴ አሜሪካ ጻፍኩለት። እሱም ቺካጎ ዩኒቨርሲቲ መምህር ስለሆነ በፈለግሽ ጊዜ ጻፊልኝ ብሎኝ ነበር እና በአንደኛው ሴሚስተር መጀመሪያ አካባቢ ጽፌለት በዚያ በኩል የሚያስፈልጉትን ነገሮች በሙሉ ፈጽሞና አሟልቶ ላከልኝ። እዚህም አባቴ ብዙ ሰዎች ስለሚያውቅ ወዲህ ወዲያ ብሎ በቶሎ ተፈጸመልኝ። ሰሞኑንም ሳልመጣ የቀረሁት ፓስፖርት ለማውጣት ስሯሯጥ ነበር። ይህ ምሽት እንደነጋ ኢትዮጵያ ውስጥ ብቆይ 3 ወይም 4 ሰዓት ነው። በላዬ ፎቶዬን ስታይ ምነው እኔም ሰጥቻት ቢሆን ማለት አይቀርም። ብቻ አንተም ለመስጠት እኔም ለመውሰድ እድሉን አላገኘንም። ትዝታህ ይበቃኛል። ስምሽ ትዕግስት መልክሽ ጠይም እንቁ ያልከኝ ይታወሱኛል። ድምፅህ ሳይቀር በጆሮዬ ይደውላል። የትዝታ ደወል። ጊዜ ቢያገናኘን መልካም ነበር። አለበለዚያ ትዝታህን የልቤ አጫዋች አድርጌ መኖር ሰቀቀኔ ሆነህ እንደምትቀር ግን ለልቤ ይሰማዋል። ቻው፣ ያንተው ጠይም እንቁ ትዕግስት ነሲቡ።